ሰላም ሰላም፣ ጤና ይስጥልኝ ውድ የምወዳችሁ የሀገሬ ልጆች በመላው ዓለም የምትገኙ ሰላም፣ ፍቅር፣ ደስታ ሁሉን እየተመኘሁላችሁ እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ አለሁላችሁ። እኔ በጣም ደህና ነኝ። ከጎኔ ለሆናችሁ subscribe፣ like፣ comment እያደረጋችሁ በርቺ ጠንክሪ እያላችሁኝ ለምታበረታቱኝ ውድ እና መልካም መልካም እህትና ወንድሞች thank so much ማለት እወዳለሁ ማለት ነው። አዳዲስ የሆናችሁ አሁንም ከጎኔ የሆናችሁ አይዞሽ እንድትሉኝ እፈልጋለሁ። Subscribe እና like እያደረጋችሁ ማለት ነው የኔ ውዶች። እሺ፣ እና እግዚአብሔር ይመስገን እኔ በጣም ሰላም ነኝ ማለት ነው። እንግዲህ አገሬ በቅርብ ገብቼ ብዙ ነገሮች እንደሚመጣላችሁ እምነትና ተስፋ አለኝ ማለት ነው። ውዶችዬ እግዚአብሔር ይመስገን። እንግዲህ ትንሽ ቀን ነው የቀረኝ ማለት ነው። ባለፈውም ከበዓል ቆረጥልሻል ሲሉ ከዛ የበዓል ውድ ሆነ መሰል ትኬቱ። ከዛ ደግሞ ከበዓል በኋላ ነው ማለት ነው። እንግዲህ ከበዓል በኋላ ተቆረጠ እንግዲህ ለ10 ቀን ማለት ነው። ከ10 ቀን በኋላ እግዚአብሔር ቢፈቅድ በሰላም ሀገሬ ገብቼ ደግሞ በጣም የሚያማምሩና ደስ በሚሉ ቪዲዮዎች እንገናኛለን ማለት ነው ውዶቼ። እና እሺ፣ እግዚአብሔር በሰላም ከዚህ ቤት አውጥቶኝ እዚህ ስደት ላይ የሚያሳልፉትን በጣም ብዙ ሰው ሊማርበት ስለሚችል ብዙ ነገሮችን ይዤላችሁ እመጣለሁ። ቃልዬ ስለ ቃልዬም እኔ በጣም ደስተኛ ነኝ። በጣም ደስ የሚል ታሪክም ስላለኝ ይዤላችሁ እመጣለሁ። በጣም ደስ ደስ የሚል የምማርበት ታሪክ አለኝ ማለት ነው እና ለእናንተ የሚጠቅም በጣም፣ ምክንያቱም አንድ ሰው ምንድን ነው ይባላል፣ ሞኝ ከራሱ ይማራል፣ ብልህ ከሰው ይማራል ይባላል። ስለዚህ እናንተ ብልህ ሆናችሁ ከኛ ህይወት ታሪክ ብዙ ነገሮችን ማትረፍና መማር እንደምትችሉ ማለት ነው። እና ውዶችዬ፣ እህትና ወንድሞቼ ማለት ነው፣ ድምፅሽ አይሰማም፣ ድምፅሽ አይሰማም ለምትሉኝ ማለት ነው፣ አሁን ራሱ ሱቅ ሄዳ ነው ማለት ነው። ሱቅ ሄዳ ነው እና ልጆች ደግሞ ባለፈ እያቦኩት ነው እና የኩችን ሆኜ ያው እራት ሰርቼ ሰርቼ እቃ አጥቤ ጨርሼ እዚሁ ላይ ቆሜ ነው ራሱ record ማድረግላችሁ ካሜራ ቀርጽላችሁ ማለት ነው። ድምፅ የማይሰማበት ምክንያቱ እኔ በጣም ጤነኛ ነኝ፣ እኔ በጣም ሰላም ነኝ። ነገር ግን ድምፅ የማይሰማበት ምክንያቱ ሰዎች እንዳይሰሙኝ ወይም ደግሞ ሰዎች እንዳያዩኝ ነው ድምፅ ለስለስ አድርጌ ካሜራ ቀርጸው ማለት ነው። ምክንያቱም እዚህ ጋር ምንም ለእኔ ከእናቴ ጋር እንኳ ወይም ከቤተሰቤ ወይም ከልጄ ጋር እንኳ ሳወራ በጣም ከባድ ነው፣ አይፈቅዱልኝም። እንኳን ከቴም ካሜራ እየቀረጽኩ YouTube መስራት ያውቀውት ማለት ነው። ስለዚህ YouTube እንደምሰራ ቪዲዮ እንደምቀርጽ ምናምን አያውቁም። ስለዚህ ስለማያውቁ ከእነሱ ልስልስ ብዬ የራሴ class ስለሌለኝ አሁን ምንድን ነው class ስገቢ ቪዲዮ አሰሪም ወይ የሚሉ ልጆች አሉ። Class ስገባ ደግሞ የራሴ class የለኝም። የራሴ class የመኝታ class ማረፊያ class የለኝም። ስለዚህ ቪዲዮ መስሪያ የለኝም ማለት ነው። ቀንም ሌትም ወይ እነሱ በሌሉበት ሰዓት ቪዲዮ አሰሪም ወይም የሚሉኝ አሉ። እነሱ ከቤት አይወጡም፣ ሁሌም በቤት ናቸው። በቃ ለ10 ደቂቃ ለ5 ደቂቃ ሱቅ ቢወጡ ነው። የዛን ሰዓት ደግሞ እኔ ስራ ሆናለሁ፣ የምቀርጽበት ሰዓት አይኖረኝም። ለዛ ነው ድምፄን በጣም ቀስ ብዬ ቪዲዮ የምቀርጽላችሁ ማለት ነው። እና ግን እግዚአብሔር ይመስገን በእውነት ተጨንቃችሁ ምን ሆነሽ ነው፣ አሞሻል ወይ ነው ወይስ ምንድን ነው? ኧረ ድምፅሽ እኮ አይሰማም፣ ድምፅ የለም ምንድን ነው ምናምን ለምትሉኝ መልስ እንዲሆናችሁ እፈልጋለሁ ማለት ነው። እግዚአብሔር ይመስገን እግዚአብሔር ሙሉ ጤነኛ አድርጎ ሰጥቶኛል። የራሴ ብዙ አለኝ ማለት ነው። ግን መጠቀም ማልችለው ከዚህ ቤት እስክወጣ ድረስ ነው። ከዚህ ቤት በሰላም እንድወጣ ጸሎታችሁ ከኔ ጋር ይሁን። ጸልዩልኝ ሙስሊም ክርስቲያኖች በየእምነታችሁ ማለት ነው። በሰላም ከዚህ ቤት በጤናዬ ሰው እንደወጣ እግዚአብሔር ይመስገንና የልጄ አምላክ ረድቶኝ በሰላም ከልጄም እንድገናኝ ጸልዩልኝ ማለት ነው። ሙስሊም ክርስቲያኖች ዱዓ አድርጉልኝ እና ለዛ ነው ማለት ነው። እሺ ውዶችዬ፣ እንጂ እግዚአብሔር ይመስገን በጣም ደስ የሚል ድምፅ አለኝ። ደስ የሚል እግዚአብሔር የሰጠኝ አለኝ ማለት ነው። መጠቀም ብችል አለኝ ነበር። ነገር ግን እዚህ ቤት ሆኜ በጣም ከባድ ነው ማለት ነው። በቃ ለእነሱ ብቻ እንድትኖሩ ነው የሚፈልጉ እንጂ ለራሳችሁ እንድትኖሩ አይፈልጉም። Almost ቤተሰቦችን እንኳ ከሳምንት ከ2 ሳምንት ደውዬ ሳወራ እነሱን ባወራው ቀን በቃ ምድር ሰማዩን ነው የሚገለባበጠው በእውነት በጣም ማለት ነው። እና ለዛ ነው እላችኋለሁ የኔ ውዶች። እሺ፣ እኛ የራሳችን ህይወት ያለን እኮ አይመስላችሁም። እኛ ለራሳችን ህይወት መኖር ያለብን አይመስላችሁም። በቃ የእኛ ህይወት ለእነሱ መኖር ነው ብለው የሚያስቡት እና ያው እነሱ ስለማያውቁ ድፍን ስለሆነ ሀሳባቸው ለዛ ነው አይ ነው። ብቻ ስለእነሱ እኔ ብዙ እንትን ማለት አልፈልግም እላችኋለሁ ውዶችዬ። እኛ ግን የእነሱ ዝቅ ብለን ሰራተኛ ስለሆነ ጊዜ በጣም ብዙ ነገራችንን ከእነሱ በታች አድርገው ነው የሚያስቡት። ግን እኛ የሰው ሰራተኛ መሆን ራሱ በጣም የበላይነት ነው፣ በጣም የበላይነት ነው ማለት ነው። እና ውዶችዬ በጣም የምወዳችሁ የማከብራችሁ፣ እሺ በቅርብ በእውነት በጣም ደስ ደስ በሚሉ ቪዲዮዎች እንገናኛለን እና ጸሎት እያደረጋችሁ እባካችሁ ሙስሊሞች በእውነት ክርስቲያኖችን በጸሎታችሁ አስቡኝ ማለት ነው። በእውነት በጣም እየደከመኝ ነው። ስራ በጣም እየበዙብኝ ነው። ትኬቱን ራሱ እያጓተቱ ሁለት ጊዜ ቆረጣ ተብሎ አሁን ደግሞ ከበዓል በኋላ ተብሎ ራሱ 15 ቀን ጨመሩ ማለት ነው። እና በጸሎታችሁ አስቡኝ ማለት ነው። የሩዝ ነገር እንብላብኝ እንትን አልኳት ማለት ነው። ዕቃ ሳጥብ ስለቆየሁ አሁን ራሱ ውሃ ማለት ነው ውዶች። እና እዚሁ ቋሚ ሰላም ልበላቸው። ድምፄ ለምን እንደቀዘቀዘ ራሱ ለምን ድምፅ እንደሌለኝም እዚሁ ልንገራችሁ ብዬ ሙከየፍ አሁን ስለጠፋ እዚች 5 ደቂቃ ቆመች ብሎ እንደዚህ እንዴት እንደሚወርድ ሙቀቱ ላይ አሁን በጣም ከባድ ሆኗል። እና እግዚአብሔር ይመስገን በዚሁ ትንሽ ደቂቃ ልንገራችሁ ብዬ ነው ማለት ነው ውዶችዬ። እና በቅርቡ እንግዲህ ሀገሬ ገብቼ በጣም የሚያማምር ቪዲዮ፣ ይህ ታሪክ አልፎ ይህ ጊዜ አልፎ እግዚአብሔር ይመስገን በደንብ አድርጌ የምሰራበት ጊዜ ስላለኝ ሀገሬ ገብቼ እላችኋለሁ። ሀገሬ ገብቼ በሰፊው እስክንገናኝ ድረስ ሰላም፣ ፍቅር፣ አሁንም ስኬታችሁ የምትፈልጉት መልካም ነገር ሁሉ ይሳካላችሁ እያልኩኝ ማለት ነው እህቶቼ። በአረብ ሀገር ያላችሁ በሰላም ለሀገራችሁ ያብቃችሁ። በሀገራችሁ ያላችሁ ደግሞ ስደት አታስቡ። በእውነት ስደት በጣም ከባድ ነው። በጣም ቃላት ከሚገልጸው በላይ ነው። በጣም ከባድ ነው። በጣም ማለት ነው። በጣም ከባድ ነው። እኔ ስደት መጥቼ ያተረፍኩትን ነገር እነግራችኋለሁ ራሱ ማለት ነው። እና ስደት አታስቡ። ሀገራችን ላይ ጠንክረን እንኳን 18 ሰዓት ቀርቶ 12 ሰዓት በደንብ ብንሰራ በጣም እንቀየራለን። ሀገራችን ላይ ዝቅ ማለት መስራትን ስለማንወድ ነው። በቃ ተሎ ብለን ከሰው እኩል መሆን ስለምንፈልግ ነው። ሰው ተሎ ብሎ ከሰው እኩል አይሆንም። ሰው ተሎ ብሎ ስኬታማ አይሆንም። ከትንሽ ከአንድ ከዜሮ ነው የሚጀምር። ስለዚህ ያንን ማድረግ አለብን ማለት ነው። ስለዚህ በጣም ወዳችኋለሁ። ስልክ ካላችሁ شبكة ካላችሁ ደግሞ በስልካችሁ ሰርታችሁ ሀብታም ስኬታማ መሆን የምትችሉበት ትልቅ opportunity ነው። ስለዚህ ይህንን እየተጠቀማችሁ የምትፈልጉትን idea ይዛችሁ መስራት ትችላላችሁ ማለት ነው። የኔ ውዶች በጣም ወዳችኋለሁ። ቀለጥኩላችሁ እዚሁ ቆሜ ማለት ነው። አያችሁት ላይ እዚሁ ቀለጥኩ ቀለጥኩ። በጣም ሙቀቱ በጣም ከባድ ነው አሁን እዚህ ሀገር ማለት ነው። እና ያሉት ሳውዲ በዛ ሙቀቱ አሁን ላይ በጣም ከባድ ነው። እና ይችን ለ5 ደቂቃ ቆሜ እንደዚህ ተቀለጠለጠ ማለት ነው። እና ውዶችዬ በጣም ወዳችኋለሁ። ያበረታታችሁ ያላችሁ ሁላችሁም ከጎን ያላችሁ በአጠቃላይ በጣም thank you so much ወዳችኋለሁ። የሀገሬ ልጆች በአጠቃላይ ማለት ነው። ሰላማችሁ ይብዛልኝ። ስለዚህ በሀገራችን ሰርተን እንድናድግ ፈጣሪ አምላክ ከእኛ ጋር ይሁን። ሀገራችንን ሰላም ያድርግልን። ቃልዬ የእግዚአብሔር ልጅ YouTube እየገባችሁ subscribe በማድረግ ማበረታታችሁን እንዳትረሱ። ወዳችኋለሁ። እስክንገናኝ በሌላ thank you so much, bye። ውድድ ነው ማድረጋችሁ የኔ ቤተሰቦች ወዳችኋለሁ። በያላችሁበት በዓለም ዳርቻ ሰላም ሁሉ እመኝላችኋለሁ። ሀገራችንን ሰላም አድርጎልን ሰርተን ለመኖር ያብቃን። ስደት ለኛ ይብቃ። በእውነት እንዴት እንገላተን በሰው ሀገር ህይወት እንደሆነች ህይወት እንዳደረግናት ነው። ስለዚህ ሀገራችን ላይ ሰርተን የምንለወጥበትን ነገር እንትን ማለት ያለብን።